ሰላም ውድ የፈታ ዴይሊ ተከታታዮቻችን፣ ሰሞኑን ሀገሪቱ ካለፈችበት ከባድ የፖለቲካ ትኩሳት ጋር በተያያዘ ጠቅላይ ሚኒስትር ዶክተር አብይ አህመድ ማብራሪያ ሰጥተዋል። በዚህም የምክር ቤቱ አባላት ለጠቅላይ ሚኒስትሩ በርከት ያሉ ጥያቄዎችን ሰንዝረዋል። ጠቅላይ ሚኒስትሩ እስከ ዛሬ ከነበሩት የፓርላማ ማብራሪያዎች በዛሬው ዕለት በተወሰነ ደረጃ ስሜታዊ ሆነው ታይተዋል። በምላሻቸውም በአንዳንድ የፓርላማ አባላት ጥያቄ ላይ ሳይቀር ከበድ ያለ ትችትን በመሰንዘር ወደ ምላሾቹ ሲሄዱም ታይተዋል። አንዳንድ የፓርላማ አባላቱም በፍጹም ከተዘጋጀው ጥያቄ ውጪ የምናነሳው ሐሳብ አለ፣ አስተያየትም አለን በማለት አስተያየቶችን ለመስጠት ሙከራ ሲያደርጉ ታይተዋል። የምክር ቤቱ አፈ ጉባኤ ጊዜ የለንም፣ በቀጥታ ወደ ጥያቄው ግቡ በማለትም የምክር ቤቱ አባላት ያዘጋጀውን የጽሑፍ ጥያቄዎች ለጠቅላዩ ሲያቀርቡ ታይተዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ማብራሪያቸው በአንዳንዶቹ ነጥቦች ላይ የሰጧቸው ምላሾች መልሰው ጥያቄን የሚያጭሩ ሆነው ታይተዋል። እኛም በተወሰነ ደረጃ ጠቅላዩን በስሜት ፈትነው ንዴት በተቀላቀለበት መልኩ ምላሽ የሰጡባቸውን ጥያቄዎች መራርጠን ወደ እናንተ ለማድረስ አዘጋጅተናቸዋል። በምክር ቤቱ አባላት ከተነሱት ጥያቄዎች መካከልም በተለይም ከሰሞኑ የወለጋው ጭፍጨፋ ጋር በተያያዘ በርከት ያሉ ጥያቄዎች ለጠቅላይ ሚኒስትሩ ተዘንዝረዋል። ከጥያቄዎቹ መካከልም አንዳንዶቹ ጥያቄዎች ጠቅላይ ሚኒስትሩን በተወሰነ ደረጃ ስሜታዊ ምላሽ እንዲሰጡም አድርጓቸውም ታይተዋል። በአንድ የምክር ቤት አባል ከኦነግ ሸኔ ጋር በተያያዘ የተነሳላቸው ጥያቄ ነበር ጠቅላዩን ወደ ስሜታዊ ምላሽ የወሰዳቸውም። ጥያቄውም እንዲህ የሚል ነበርም። በተደጋጋሚ ጊዜ አሸባሪው ሸኔ የሚፈጽማቸው የሽብር ድርጊቶችን ለማውገዝ ዳተኝነት ያሳያሉ ተብለው በበርካታ ኢትዮጵያውያን ዘንድ ይታማሉ። አለፍ ሲልም በተከበረው ምክር ቤት አሸባሪ ተብሎ የተፈረጀውን የኦነግ ሸኔ ታጣቂ ኃይል ኢመደበኛ የሚፈጽመውንም ዘር ተኮር ጅምላ ፍጅት ግጭት በማለት ሲገልጹ ይስተዋላሉ። ፍትህ ወንጀሉንና ወንጀለኞችን በስማቸው ከመጥራት ይጀምራልና ከዚህ ጋር ተያይዞ ለሚቀርብቦት ወቀሳ ምላሾ ምንድነው የሚል ነበርም። ጠቅላዩ ለዚህ ጥያቄ የሰጡት ምላሽ ራሱ ጥያቄውን ከመሰረቱ በመተቸት ነበርም። ሸኔን ለማውገዝ ዳተኛ ኖት ተብለው ይታማሉ ማለት እንዴት ይጠየቃል? እኔ ከዚህ ምክር ቤት ጥያቄ እንዲቀርብልኝ የምጠብቀው የምክር ቤቱ አባላት ወርደው አጣርተው በመረጃ ላይ ተሰማርተው ጥያቄ እንዲጠይቁ ነው። ሐሜት እዚህ አታምጡ። ቡና ላይ ጫት ላይ ሐሜትን አስታኮ መልስ መስጠት ያስቸግረኛል። ሸኔን እኮ እኛ አሸባሪ ብለን የፈረጅነው በዚህኛው አዲሱ ፓርላማ ሳይሆን እናንተ ሳትመጡና ሳትገቡ ነው ሸኔን አሸባሪ ያልነው ሲሉ ነበር የተናገሩትም። ጠቅላዩ በዚሁ ዙሪያ ማብራሪያቸውን በመቀጠል ኦነግ ሸኔን ከአንድ ብሔር ጋር በማገናኘት የሚሰራጩ መረጃዎችንም ጭምር ተችተዋል። በዚህም በአንድ መልኩ ከኦነግ ሸኔ ጋር አብረው ተቀላቅለው የሚዋጉ የህወሓትና ሌሎች ታጣቂዎች ጭምር በምርኮ የተያዙ መሆኑንም አመልክተዋል። ከዚህ ባለፈም ኦነግ ሸኔ ኦሮሞንም ጭምር ያጠቃል በማለት በወለጋ የመንግስት አመራሮች ተገድለዋል ብለዋል። ጠቅላዩ ማብራሪያቸውን በመቀጠልም ከዘር ጋር ለምትቸገሩ ሰዎች ሸኔ የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ፣ ሸኔ የኦሮሞ ቀንደኛ ጠላት ነው። ከደቡብ የማረክናቸው አሉ፣ ከትግራይ የማረክናቸው አሉ፣ ለማንም የማይመለሱ አውሬዎች ናቸው። ሸኔ የኦሮሞ ተወካይ አይደለም፣ የኦሮሞ ጠላት ነው፣ የኦሮሞን ሕዝብ እያጎሳቆለ ያለ ኃይል ነው በማለትም ሌላው ይቅርና መከላከያን ሳይቀር የሚያገለግሉ ቤተሰቦች የዚህ ኦነግ ሸኔ ግድያ ሰለባ እንደሚሆኑም ጭምር አመላክተዋል። ጠቅላዩን ሌላኛው በምላሻቸው ስሜታዊ አድርጓቸው የታየው ነጥብ መንግስት አጥፊዎችን ለሕግ ማቅረብ ካልቻለ ለምን በዓለም አቀፍ ፍርድ ቤት ጉዳዩ የሚታይበት ሁኔታ አይኖርም የሚለው ጥያቄ ነው። ጥያቄውም በአማራ ሕዝብ ላይ ባለፉት 31 ዓመታት በተለይም ባለፉት 4 ዓመታት በማያባራ መልኩ እየተፈጸመ ያለው የዘር ፍጅት የኢትዮጵያ የብሔራዊ ደህንነት ስጋት ነው ብለው ያምናሉ ወይ? የዘር ፍጅቱንስ መንግስቱ መቼና እንዴት ለማስቆም እያሰበ ነው? እርሱ የሚመሩት የፍትህ ተቋም እስከ ዛሬ ድረስ በዘር ፍጅት ፈጻሚዎች ላይ ለምን ክስ መመስረት አልቻለም? በመንግስቱ በኩል የማይቻል ከሆነ ጉዳዩን ወደ ዓለም አቀፍ ፍርድ ቤት በመውሰድ የዘር ፍጅት ሰለባዎች ፍትህ እንዲያገኙ ለማድረግስ ምን ያክል ቁርጠኛ ኖት የሚል ነበርም። ጠቅላዩ ወደዚሁ ምላሽ ከመንደርደራቸው በፊት የምክር ቤቱ አባላት ስራ ህግ ማውጣት እንጂ ህግ መተርጎም አይደለም። እዚህ ጋር ጥያቄ ሲነሳ አንቀጽ እያጣቀሱ መጠየቅ የዚህ ምክር ቤት ስራ ሳይሆን የህግ ተርጓሚ አካል ነው። በዚህ ዙሪያ ስልጠና ማግኘት ያስፈልጋቸዋል በማለት ነበርም። ከዚያ በኋላ ወደ ምላሻቸው የተንደረደሩት ከዚሁ ጋር በተያያዘም መንግስት በየጊዜው በርካታ ሰዎችን በቁጥጥር ስር አውሎ የራሱን ምርመራ በማካሄድ በፍርድ ቤት ውሳኔ እንዲቀጡ ያደረገ መሆኑንም አብራርተዋል። ሌላኛው ፓርላማው ውስጥ የፓርቲ ተወካዮች በብሔር ውግንና ስለሚጠየቁ ጥያቄዎችም ጭምር ጠቅላይ ሚኒስትሩ አንስተው ነገሩ አደገኛ መሆኑን በመግለጽ ሰፋ ያለ ማብራሪያም ሲሰጡበት ታይተዋል።
ጠቅላዩ የቀድሞ ኢህአዴግ ፈርሶ ብልጽግና እንደ አዲስ ፓርቲ ሲቆም አራቱ የብሔር ፓርቲዎችን ከተለያዩ የብሔር እሳቤ አውጥቶ በአንድ ስም በአንድ የፖለቲካ ፓርቲና የፖለቲካ ፕሮግራም እንዲመሩ የተደረገው ካሉ በኋላ፣ ይሁን እንጂ ከዚህ ውጪ መውጣቱ ግን የጊዜ ጉዳይ እንጂ የኢትዮጵያን መፍረስ ቅርብ ያደርገዋል በማለት ነበር በጥብቅ ሲያስጠነቅቁ የታዩትም። ከዚህ ውጪም ሌሎች ብልጽግናንና የእሳቸውን አመራር የአንድ ብሔር ውግንና አለው የሚለውን ጉዳይ በተመለከተም ነገሩን ቆጣና የስሜት ግለት ጭምር በታየበት ሁኔታም ምላሽ ሲሰጡበት ታይተዋል። በዚሁ ማብራሪያቸውም እንዲህ ነበር ያሉትም። አራቱ የቀድሞ ኢህአዴግ ፓርቲዎች ስማቸውን፣ አርማቸውን ትተው እንደ አንድ ብልጽግና ፓርቲ በአገር አቀፍ ደረጃ አንድ ሆነዋል። በሰፈር ፓርቲ ተቋቁማችሁ ስታበቁ በዘርና በሰፈር ፓርቲነት እኛን ለመፈረጅ አትሞክሩ፣ እኛ ከዘር በላይ ነን፣ ያልኖራችሁበትን ለእኛ ለመስጠት አትሞክሩ ሲሉ ነበር የተናገሩትም። ከሰሞኑ የወለጋው ጭፍጨፋ ጋር በተያያዘ በተለያዩ አካባቢዎች ያሉ ሰዎች የተቃውሞ ድምፃቸውን ለማሰማት ጥረት ባደረጉበት ወቅት ሰዎች መገደላቸውን መቁሰላቸውንም በተመለከተ የሸዋሮቢት የአዲስ አበባ ዩኒቨርሲቲን እንደዚሁም የጎንደርና የባህር ዳር ዩኒቨርሲቲን ሰላም ሰልፈኞችና የደረሰባቸውን ጉዳት በተመለከተ ለጠቅላዩ ጥያቄ ቀርቦላቸውም ነበርም። ጥያቄውም ሰላማዊ ሰልፍ መከልከልና አለፍ ሲልም በሰላማዊ ሰዎች ላይ እርምጃ መውሰድ ኢትዮጵያ የገባችባቸው የዓለም አቀፋዊና አህጉራዊ ስምምነቶች እንዲሁም በኢፌዴሪ ሕገ መንግስት አንቀጽ 30 ላይ የተቀመጠውን የዜጎች መብት የሚጋፋ ነው። ክቡር ጠቅላይ ሚኒስትር በዚህ ላይ አስተያየት ቢሰጡበት የሚል ነበርም። ጠቅላይ ሚኒስትሩ ሰልፍ ማድረግና ሐሳብን መግለጽ አንድ ነገር ሆኖ ሳለ ለጸጥታ ኃይል ሳያሳውቁና በድንገት ተነስቶ ሰልፍ ማድረግ ሌላም አደጋ አለው። በሰላማዊ ሰልፍ ውስጥ ቦምብ ሳይቀር ይዘው በመግባት ጥቃት ሊያደርሱ የሚችሉ ሰዎች መኖራቸውም መታሰብ አለበት በማለት የሰልፎቹን ጉዳይ የሰልፍ ስርዓትን ካለመጠበቅ ጋር አያይዘው ማብራሪያ ሰጥተውበታል። በኢትዮጵያ ያለውን ችግር መፍትሄ ለመስጠት የሽግግር መንግስት እንዲኖር የሚጠይቁ ሰዎች አሉ በማለት በአንድ ምክር ቤት አባል ጥያቄ የቀረበላቸው ጠቅላይ ሚኒስትሩ ይህ ጥያቄ ከንጉሱ ጀምሮ እስከ ዛሬ ድረስ የነበረ ነገር ግን ዓላማው ሀገሪቱን በሽግግር መንግስት ማሻገር ሳይሆን ስርዓት የማፍረስ ዓላማን ይዞ የሚንቀሳቀስ ተግባር መሆኑን ነው በዚሁ ማብራሪያቸው ያመለከቱትም። ጠቅላይ ሚኒስትሩ ይህንኑ ጥያቄ ያቀረቡት የምክር ቤት አባል በእድሜ ወጣት የሚመስሉ መሆናቸውን በመጠቆም ጥያቄው እሳቸው ከመወለዳቸው በፊት የነበረና የራሱን ዓላማ የያዘ ጥያቄ መሆኑንም አብራርተዋል። ጠቅላይ ሚኒስትሩ በዚሁ ማብራሪያቸውም የሽግግር መንግስት ጉዳይ እርሶ ሳይወለዱ በንጉሱ ጊዜ የነበረ ጥያቄ ነው። እነዚያው ጥያቄዎች ያንኑ ጥያቄ ዛሬም ያነሳሉ። ይህ ጥያቄ ደግሞ በደርግም በኢህአዴግም ነበር። ዓላማው ሌላ ነው። ሰዎቹ ዛሬም ይጥራሉ፣ ግን ደግሞ አይሳካላቸውም። እነዚህ ሰዎች በንጉሱም በደርግም በኢህአዴግም አልቻሉም፣ አሁንም አይችሉም። የእነዚህ ሰዎች ዓላማ ስርዓት ማፍረስ ነው። ደግሞም ሰዎቹ በተግባር ሲታዩ አንድ ቀበሌ እንኳን መርተው አያውቁም ሲሉ ነበር ምላሻቸውን የሰጡትም። ሌላኛው ጠቅላይ ሚኒስትሩ ምላሽ የሰጡበት ጉዳይ በተለይ ከሰሞኑ በሁለት ተከታታይ ዙሮች በአማራው ተወላጅ ላይ ከደረሰው ዘር ተኮር ጭፍጨፋ ጋር በተያያዘ ሰው እንዴት እየተገደለ ስለ ችግኝ ተከላ ይወራል በሚለው ጉዳይ ነው። የሰሞኑን በርካቶች በተለያዩ ውይይቶች፣ ማህበራዊ ሚዲያዎች ሲያነሷቸው የነበሩ ጥያቄዎች ናቸው። ጠቅላይ ሚኒስትሩ ከምንም በላይ ለአገሪቱ ዜጎች የመኖር ዋስትና መስራት ሲገባቸው እሳቸው ልዩ ትኩረት የሚሰጡት ለችግኝ ተከላ ነው በሚለው ጉዳይ ምላሽ የሰጡት ጠቅላይ ሚኒስትሩ እንዲህ ሲሉም አብራርተዋል። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን። እኛ በጠላት መንገድ የመንፈስ ሳይሆን የራሱን ገጽ የሚገልጽ ሀገርና መንግስት እንድንሆን ነው መልእክቴም። በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያን። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን። ይህ የጠላት ወሬና ጠላት ነው እንዳትሰሙትም። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስከሬኑ ጥላ እንዲኖረው ሲሉ ነበር ጠቅላዩ የተናገሩትም። ጠቅላዩ በርካታ ጥያቄዎች በምክር ቤቱ አባላት ከቀረቡላቸው በኋላ የዜጎች ጭፍጨፋና መንግስት ይህንን ጭፍጨፋ እንዴት መከላከል አልቻለም ለሚለው ጉዳይ ሰፊ ማብራሪያን ነበር የሰጡትም። በዚህም በህዝብ ላይ የሚደርስ ጥቃትን ያደረጉት ሀገራት ሳይቀር መከላከል እንዳልቻሉ በማብራራት ልዩነቱ እነሱ መረጃዎችን በራሳቸው ሚዲያዎች ስለሚያራግቡት ነው ሲሉ ምላሽ ሰጥተዋል። ከዚህ ባለፈም ከሚገደለው ህዝብ በተጨማሪ ህዝቡን ለመከላከል የጸጥታ ኃይሉ እየከፈለው ያለው መስዋዕትነትም ጭምር አብሮ መታየት አለበት በማለት ጠቅላይ ሚኒስትሩ ማብራሪያ ሰጥተዋል። የጥፋት ኃይሎች ኢትዮጵያና ኢትዮጵያውያንን መግፋት ማጎሳቆል ይችሉ እንደሆን እንጂ ከዋናው ዓላማ አያሰናክሉንም። መንግስት 24 ሰዓት የዜጎቹን ህይወት ለመታደግ ከፍተኛ ጥረት ያደርጋል። በሚፈጠሩ ችግሮች ሁሉ ህይወታቸውን የሚገብሩ የጸጥታ አካላት እንዳሉ ማወቅ ያስፈልጋል። ይህንን ዋጋ የሚከፍለው የተለየ ጥቅም አግኝቶ ክፍያ ተሰጥቶት አይደለም። የማይመች ሁኔታ ውስጥ ሆኖ ነው የጸጥታ ኃይሎቻችን ዋጋ እየከፈሉ ያሉትም። ለእነሱ ክብር መስጠት ይገባል። ሽብር የዓለም ሁሉ ፈተና ነው። በኢትዮጵያ ውስጥ ብቻ የሚፈጸም አድርገን ማሰብ የለብንም። ሽብር መልኩ ብዙ ነው። በዓለም ላይ እንደ አሜሪካ ጠንካራ የደህንነት ተቋም ያለው ሀገር የለም። ነገር ግን ባለፉት 6 ወራት ውስጥ ብቻ በሺዎች የሚቆጠሩ ዜጎች ተገድለውባታል። አሸባሪዎችን ከዘር ጋር ብቻ ማያያዝ ተገቢ አይደለም በማለት ምላሽ ሰጥተዋል። አበቃን። ሰናይ ጊዜን ተመኘን።